HTML part 3 ወይ ደግሞ የ part 2 ተጨማሪ ብዬ ያዘጋጀሁት ምንድን ነው? Text formatting ነው። Text formatting ማለት ምንድን ነው የሚለው ያው ቴሌግራም ቻናል ላይ ለቅቄላችኋለሁ፣ እሷን አንብቡ። Text formatting ማለት በጥቅሉ text ኦችን format ማድረግ፣ bold ከሆነ bold፣ italic ከሆነ italic ማድረግ፣ አሊያም ደግሞ text የምንጽፈው ጽሁፍ smaller ከፈለግን small ማድረግ፣ mark ከፈለግን mark ማድረግ። በምንድን ነው የምንጠቀመው? ኮድ እየተጠቀምን ማለት ነው። ደግሞ HTML code እየተጠቀምን የምንሰራበት እንትን text formatting ይባላል። More ደግሞ note ከፈለጋችሁ W3Schools ገብታችሁ more ታገኙታላችሁ እዚህ ላይ። ከዛ የበለጠ እንትን note ከፈለጋችሁ ማለት ነው navigation bar ላይ ትገባና እዚህ ጋር HTML formatting የሚል አለ። More note ኡ ከፈለጋችሁት ማለት ነው እዚህ ላይ ብትገቡ more የተብራራ note አለላችሁ ማለት ነው። እሺ፣ በመቀጠል ወደ Speak Editor ልግባና ጽሁፉ ላሳያችሁ በትንሹ ማለት ነው። እሺ፣ እዚህ ጋር እንዳልኳችሁም ያው text ኣችን ወይ ደግሞ folder ኣችን organized መሆን አለበት። በየቪዲዮም ነግራችሁ ነገር ቢኖር ይሄ ነው። ስለዚህ አንድ አቡኪቲች የሚል folder አላችሁ። እዛ ውስጥ ትገቡና እንደ ቅድሙ term one ውስጥ እገባለሁኝ። Term one ውስጥ ደግሞ HTML የሚል እንትን አለኝ። እዚህ ውስጥ header የሚል አለ። Header ተምረናል፣ list ተምረናል። አሁን text formatting የሚል ነገር እንማራለን ማለት ነው። Text formatting ውስጥ ደግሞ ሌላ ፋይል ምን የሚል list ወይ ደግሞ formatting HTML የሚል ነገር እፈጥራለሁ ማለት ነው። ይህ ጽሁፉ ካልፈለኩት edit ማድረግ እችላለሁ። እዚህ ጋር መጥቼ edit የምናደርግበት ወይ አለ። እችኛዋን edit so ምን ብዬ ላስተካክለው ማለት ነው። እዚህ ጋር ምን ብዬ ላስተካክለት? Formatting HTML ብዬ አስተካከልኩት። So ምንድን ነው የሚሆነው? እዚህ formatting HTML ውስጥ እገባለሁ ማለት ነው። እናንተ አሁን አዲስ formatting HTML እዚህ ውስጥ አዲስ ፋይል መፍጠር ስትፈልጉ ምንድን ነው የምታደርጉት? New file የሚል ነገር ትነካላችሁ። ከዛ format.html የሚል ጽሁፍ ትሰጡታላችሁ ማለት ነው። format.html okay በሉት። ከዛ እዚሁ ስትገቡ አለላችሁ format.html። እሱን ስትከፍቱት ትንሽ የተጻፈበት ኮድ የተጻፈበት ነገር ይሰጣችኋል። እዚህ ውስጥ ነው ሁሉም ነገር የምንጽፈው። ከዛ የፈለግነው ጽሁፍ body ውስጥ title እንስጠው። እዚህ ጋር መጥተን title ለ website ኣችን ወይ ደግሞ ለምንሰራው እንትን title እንሰጠዋለን። ምን የሚል? Format የሚል title ሰጠሁት። ከዛ በመቀጠል body ውስጥ ትገባላችሁ። So video 1 ካላያችሁ video 1፣ video 2 ካላያችሁ video 2 እዩና ተመለሱ። ስለዚህ እንዳትወዛገቡ ማለት ነው more፣ ምክንያቱም ከዚህ በፊት ያሉ class ኦች ስላየን። Body ውስጥ ትገቡና እንደምጽፉት ማለት ነው paragraph ን ለምሳሌ paragraph ጽፋችሁ hello world የሚል ጽሁፍ አላችሁ ልበላችሁ። Hello world የሚል ጽሁፍ ቢኖር hello world፣ እሺ ጽሁፉ ችግር የለውም እንደፈለገ ይሁን፣ ቸኩያለሁ በጣም። Hello world የሚል ጽሁፍ አለ። ይህንን ጽሁፍ run እናድርግና እንየው። እዚህ ጋር አሁን run ማድረግ ያለ እዚህ ውስጥ ገብታችሁ ብታደርጉት ምንም just normal ጽሁፍ ነው። Bold እንዲሆን ከፈለግን B እንጨምርለታለን ማለት ነው። እዚህ ጋር መጥተን በ B መሀል እናስገባዋለን። Bold በሚለው tag ውስጥ መሀል፣ B በሚለው tag ውስጥ መሀል እናስገባዋለን ማለት ነው። እሺ፣ ከዛ ይሄኛው spell ላድርግ፣ hello B ልጻፍ። እዚህ ጋር B ብላችሁ ልክ ስትጽፉ option ያመጣላችኋል። Just tab ማድረግ ነው ማለት ነው። እዚህ ውስጥ ጽሁፉን ድጋሚ ልጻፈው ልዩነቱ እንድታዩት። Hello world። እሺ፣ hello world አልኩት። አሁን ይህንን run እናደርገው። Paragraph ውስጥ ነው ያለው። እሺ፣ አያችሁታ፣ ይሄኛው bold ሆነ፣ ይሄኛው ደግሞ ሳሳ ማለት ነው። ስለዚህ bolding ወይ ደግሞ italic ማድረጋችን ጥቅሙ ወይ ደግሞ ልዩነቱ ይሄ ነው። ሌላ ደግሞ italic ጽሁፍ እንይ። Paragraph ውስጥ ነው እዛው እንየው። Paragraph ይሄንን P ከዛ tab አድርጉት። ከዛ እዚህ ውስጥ I ብዬ የሚያመጣልኝ option አለ። I ስነካ ይሄንን አመጣልኝ ማለት ነው። ይሄንን እናደርገዋለሁ፣ tab አድርገዋለሁ ማለት ነው። እዚህ ውስጥ ምሳሌ hello world ብዬ ልጻፍ፣ ራሱ hello world የሚል ጽሁፍ ልጻፍላችሁ። Hello world ስትሉት አሁን run እናድርገው። ይሄንን ይኸው italic አደረገው ማለት ነው። ደግሞ አንሻፈፈው፣ italic ቀየረው ደግሞ የ text ኡን format ይቀይርልናል። እንደዚህ እንዳለ እንደዚህ የጻፋችሁ ተለማመዱበት የሰጣችሁ example ላይ። So formatting text ኦች እንዳለ እዚህ ጋር ላስረዳችሁ ነው። Title እንዳልኳችሁ ይኸው title ላይ title ተሰጥቶታል። እዚህ ጋር text formatting example የሚል title ሰጥቼዋለሁ። እዚህ ጋር about formatting የሚል አለ፣ H2 ነው። እዚህ ጋር ደግሞ bold text እንዳልኳችሁ B ተጠቅመን bold ለማድረግ እንጠቅማለን። B opening tag ነው። Closing tag ደግሞ B አለ። So በመሀል ስናስገባው bold ይሆናል። Italic ሲሆን ደግሞ italic ይሆንልናል። Underlined text ሲሆን ደግሞ ከስሩ underline ያደርግልናል። U ነው። እዚህ ጋር በ U ተዘግተዋል። እሺ፣ next ደግሞ mark የሚል አለ። Mark ማለት ጽሁፉ ላይ የሆነ ነገር mark ለማድረግ ስንፈልግ ነው። እዚህ ጋር ደግሞ delete ወይ ደግሞ DEL deleted የሆነ ጽሁፍ ለማሳየት ስንፈልግ ነው። ከላዩ ላይ የተሰመረበት ጽሁፍ ለማስመሰል ነው። Insert text ደግሞ እንደዛው። ስለዚህ run አድርገን እንየው።
Run ስናደርገው እዚህ ጋር ጽሁፎቹ about formatting የሚል ጽሁፍ አለኝ። Bold ለማድረግ B ተጠቀምን፣ italic ለማድረግ I ተጠቀምን፣ underline ለማድረግ U ተጠቀምን፣ mark ለማድረግን እዚህ ጋር mark የሚል ጽሁፍ ተጠቅመን ደግሞ tag ተጠቅመን፣ እዚህ ጋር ደግሞ delete ለማድረግ ጽሁፉ delete የሆነ ጽሁፍ ነው ለማድረግ DEL የሚል tag ተጠቀምን፣ insert text ደግሞ ተጠቀምን ማለት ነው። ስለዚህ እናንተም የተሰጣችሁ እዚህ ጋር example one እንዳለ ይዋት እንዳለ እዚህ ጋር ሙሉ subscription አለ፣ super subscription አለ፣ እንዳለ እናየዋለን ያው live ላይ ማለት ነው ማታ። እስከዛ ግን small tag አለ። እነዚህን እየጻፋችሁ ሞክሩት በደንብ። እዚህ ጋር የሰጧችሁ ላይ more ከነ example ስለሆነ እዚህ ጋር ያለው copy paste አድርጋችሁ ሞክሩት። እንደዚህ ያደረግን እንቀጥላለን ማለት ነው። ግን እሺ almost formatting ጨርሰናል። ማለት የምፈልገው ነገር ቢኖር እንደዚህ ዩቲዩብ ከጫንኩት በኋላ ያያችሁት ወንድሞች መጥታችሁ ያው እንዴት ነው መቀጠል የምንችለው፣ group ላይ እንዴት መግባት እንችላለን ብላችሁ የምትጠይቁኝ፣ አሁን ላይ በዚህ ዙር ምዝገባ ጨርሰናል። Next ከ3 ከ4 ወር በኋላ ዙር 2 ስንጀምር ወይም ሁለተኛ ዙር ስንጀምር register ስለምታደርጉ እዚሁ ጠብቁን፣ subscribe አድርጋችሁ ጠብቁን። ሌላው ማለት የምፈልገው ነገር ደግሞ ግልጽ ከሆነላችሁ እንደዚህ የምለቃቸው ቪዲዮዎች like በማድረግ አሳውቁኝ። Comment ም ላይ ግልጽ ነው የሚል ነገር ብጽፉ ደስ ይለኛል። So እንደዚህ እያደረግን እንቀጥላለን። Next HTML part 3 ይቀጥላል ማለት ነው። HTML part 3 ምንድነው የሚሆነው ማለት ነው? እዚህ ጋር ካለው ከ note ኦች ውስጥ ያወጣን የተሰጣችሁ note አለ። እዚህ note ውስጥ እንገባለን። ከዚህ note ወይ ደግሞ W3School application ውስጥ ገብተን ከዚህ note ኦች እየዘረዘርን ነው የምናየው። ስለዚህ አሁን ምንድነው ያየነው? Text formatting እነዚህ እንዳለ አይተን መጥተን formatting እንዳለ አይተናል። ሁለተኛ ደግሞ list አይተናል። Next ደግሞ image እና ሌላ ከ image ጋር የሚገናኙ እንትኖች እናያለን ማለት ነው። Iframe፣ ቪዲዮ ምናምን እንዳለ እያሳየኋችሁ እንሄዳለን። Next ደግሞ form እናያለን። እንደዚህ ያደረግን ወደ ከባዶቹ እንሄዳለን ማለት ነው። ስለዚህ በጥቅሉ የቪዲዮ ይመስላል።